በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በከተማ ከሚኖሩ ከ10 ገዢዎች ይልቅ ጥበብ ጠቢብን ታበረታለች። መጽሐፈ መክብብ ምዕራፍ 7 ቁጥር 19። የተከበሩ አባታችን መጋቤ ሐዲስ መምህር አብርሃም የደብራችን መምህረ ወንጌል፣ የተከበሩ አባታችን ቆሞስ አባ ግርማ ሞገስ፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመብዙኃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ማኅበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን አምላከ አበው አምላከ ቅዱሳን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ለቅዱሳን አባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንት የቃሉን ምስጢር የገለጠ አንደበታቸውን ያከናወነ እግዚአብሔር መንፈስ ቅዱስ ለእኔ ለአገልጋዩ የተከናወነ አንደበት ሰጥቶ እንዲያናግረኝ በምዕመናን መካከል እየተገኘ የልድያን ልቡና ከሥጋ ገበያ መልሶ በማስተዋል እንድትሰማ የረዳ እግዚአብሔር መንፈስ ቅዱስ ለእናንተ ማስተዋልን ሰጥቶ እንዲያስተምረን ፈቃዱ ይሁን። ኃይለኛውን ሳያስሩ ቤቱን አይመዘብሩም ተብሎ ተጽፏልና ሕያውና ቅዱስ ቃሉን እንዳንሰማ ሰምተን እንዳንረዳ እንዳናስተውል በስውር በግልጥ የሚዋጋንን ጥንተ ጠላታችን ዲያብሎስን ጌታ በዘላለማዊ ስሙ በበትረ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። ይልቁንም ይህንን የቃለ ወንጌል ጊዜ አምላከ ቅዱስ እስጢፋኖስ አምላካችን እግዚአብሔር በቅዱሳን መላእክት ጥባቆት ይቆጣጠርልን። አሜን። እንደ እግዚአብሔር ፈቃድ መጽሐፈ መክብብን በተከታታይ እያጠናን እንደሆነ ይታወሳል። ቀደም ባለው መርሃ ግብራችን መጽሐፈ መክብብ ምዕራፍ 7 ቁጥር 1 እስከ 18 ድረስ ያለውን ተማምረናል። ለማስታወስ ያህል ጠቢቡ ሶሎሞን ከመልካም ሽቱ መልካም ስም፣ ከመወለድ ቀንም የሞት ቀን ይሻላል ብሎ ይጀምራል። በዚህ ዓለም ላይ ለምንወለድበት ቀን ደስታ እንጂ ለምንሞትበት ቀን ደስታ የለንም። ሶሎሞን ይህን ማለቱ ስለምንድን ነው ቢሉ እንደተረጎምን ኃጥአን ከተወለዱበት ቀን ጻድቃን የሞቱበት ቀን ይሻላል ማለቱ ነው አለ። ወይም ጻድቃን ከተወለዱበት ቀን የሞቱበት ቀን ይሻላል ማለት ነው አለ። ምክንያቱም ጻድቃን መወለዳቸው መከራ ለመቀበል ነው። ሞታቸው ግን ለሕይወት ነው። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ብለናል። ይህም ብቻ አይደለም። ኃጥአን ከተወለዱበት ቀን የሞቱበት ቀን ይሻላል አለ ሰሎሞን። ኃጢአተኛ ሰው መወለዱ በኃጢአት ላይ ኃጢአት ለመጨመር ነው። በፍዳ ላይ ፍዳ ለመጨመር ነው። ከሞተ ግን ኃጢአቱም ይቀራል፣ ፍዳውም ይቀራል። ስለዚህ የሞት ቀን ይሻላል። ሞት ግልግል ነው። ይሄ ማለት ሆድ ለባሰው ማጭድ አታውሰው እንዲሉ አበው፣ ሞት የተሻለ ከሆነ አንገቴን በገመድ ሲጥ አድርጌ ገዳይ መርዝ ጠጥቼ ብገላገልስ እንድንል አይደለም። ሞት ጥሪ ነው። መቅደስ ሰውነታችንን በጭካኔ እንድናፈርሰው አልተፈቀደልንም። ወገኖቼ ሁለት ዕዳ እንዳይገጥመን። አንዳንድ የበረረው ሰው ልገላገል ይላል። ከምድር ብትገላገል ከሰማይ ፍዳ አታመልጥም፣ ራስህን ብትጎዳ። ከሰማይ ጉዳት ለማምለጥ በምድር ታግሶ መሻገር ይቻላል፣ ይሻላል ማለት እንደሆነ ተመልክተን ነበር። እንደው አለፍ ብዬ ለማስታወስ አሁንም የዛሬ 15 ቀን መጽሐፈ መክብብ ምዕራፍ 7 ቁጥር 15 እስከ 18 ስለ ጽድቅና ኃጢአት የበሰለ እይታ ስለሚጠይቅ አንድ ችግር ሶሎሞን ይነግረናል። ምን አለ? ቦ ጻድቅ ዘይተሐጐል በጽድቁ፣ በጽድቁ የሚጠፋ ጻድቅ አለ አለ። አንዳንድ ሰው ይሄ ቃል ግራ ሊገባው ይችላል። ምን ብለን ተረጎምን? እንደ ሳኦል ነፍስ ማዳን የጽድቅ ሥራ ነው። የአማሌቅ ንጉሥ አጋግን በሕይወት አመጣው። የተሻለ የተሻለ እንስሳ አቆየ። እግዚአብሔር ያዘዘው ግደል ብሎ ነው። እሱ ግን ከእግዚአብሔር ይልቅ ራሱን ርኅሩህ አድርጎ አትርፎ አመጣ። እግዚአብሔር ምን አለው? መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ብሎ ገሰጸ። አያችሁ፣ በጽድቁ የሚጠፋ ጻድቅ አለ። ሰው ማዳን የጽድቅ ሥራ ነበረ። እግዚአብሔር ስላላዘዘው ግን በሠራው የጽድቅ ሥራ ጠፋበት ማለት ነው አለ። ወቦ ረሲዕ ዘይሄሊ በእከዩ፣ በክፋቱ የሚኖር ረሲዕ አለ አለ። እንደ ሳሙኤል ነፍስ መግደል የረሲዕ የኃጢአተኛ ሥራ ነው። ሳሙኤል ግን እንዳነበብነው እንደተረክነው አጋግን እርምጃ ወስዶበታል። ቀጠልና ፈጽመህ እንደ ሳኦል ጻድቅ አትሁን ማለት መሆኑን፣ በሌላም ንባብ ወኢትጠበብ ፈድፋደ ከመ ኢትጌጊ፣ እጅግ ጠቢብ አትሁን እንዳትጠፋ የሚል ቃል አንስተን ነበር። ከኔ ጋር ናችሁ? እጅግ ጠቢብ አትሁን አለ። የቱን ያህል ጥበበኛ ልሁን ብትል ከእግዚአብሔር በላይ ጠቢብ መሆን አትችልም። ታሪክ አመጣን እንደ ኢዮርብዓም ብለን መጽሐፈ ነገሥት ቀዳማዊ ምዕራፍ 14 ቁጥር 1ን ማስረጃ አድርገን ነበር። ኢዮርብዓም ሚስቱን እንዲህ አላት፣ ልጁ በታመመ ጊዜ። በዚያ ዘመን የነበረው ነቢይ አኪያ ይባላል። አኪያ በዕድሜ ብዛት እርጅና ተጭኖት ዓይኑ ፈዟል፣ ጉልበቱ ደንዝዟል። ኢዮርብዓም ልጁ በታመመ ጊዜ ሚስቱን እንዲህ አላት፣ የኔ ሚስት መሆንሽ እንዳይታወቅ አለባበስሽን ቀይሪ፣ ሌላ ሴት ምሰይ፣ በእጅሽ ገጸ በረከት ይዘሽ ነቢዩ አኪያ ጋር ሂጂ። ስላረጀ ዓይኑ አያይም። ገጸ በረከት ስትሰጪው ያረጀ ሰው ስጦታ ይደልለዋል። ለሆዱ የሚሆን ምግብ ስታቀርቢ ምግብ በመስጠትሽ ይማረካል።
ስለ ልጄ ጠይቂው ደግ ደጉን ይናገራል ብሎ ላካት። ዘመዶቼ፣ እግዚአብሔርን በሸማ ማታለል አይቻልም። አንዳንድ ሰው በስዕለቱ ለእግዚአብሔር በመሳሉ እግዚአብሔርን የሚያታልል፣ የሚሸነግል፣ እንደ ምድራውያን ዳኞች መማለጃ ጉቦ ሰጥቶ የሚረታ ይመስለዋል። የእኛ አምላክ እኛ በምናቀርብለት መስዋዕት የሚደለል አይደለም። አንዳንድ ሰው ስዕለት ካልተሳለ የሚሰማም አይመስልም። እግዚአብሔር መልስ የሚሰጠን ስለተሳልነው ስዕለት፣ ስለምናቀርበው መባዓ ብሎ አይደለም። የሚሰማን ልጆቹ ስለሆንን ነው። ለስም አጠራሩ ክብር ምስጋና ይሁን። የሚሰማን አምላክ አለ። ወገኖቼ፣ እግዚአብሔር አይሰማኝም አትበሉ። መጽሐፍ አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን አለ። አባት ልጁ እየጮኸ ጨክኖ ያልፈዋል። እናት የልጇን እንባ እያየች ጨክና መሻገር ትችላለች። ከእናንተ አለ ጌታ ልጁ ዳቦ ቢለምነው ልቡን ያፍርሰው ብሎ ድንጋይ የሚሰጠው ማን ነው? ከእናንተ ልጁ ስጋ ወይም ዓሣ ቢለምነው መርዙ ይግደለው ብሎ እባብ የሚሰጠው ማን ነው አለ። እናደርገዋለን። ቀጠለና እናንተ ክፉዎች ስትሆኑ አለ። እግዚአብሔር ያውቀናል ወገኖች፣ ክፋታችንን በደግነት ይለውጥልን። አሜን በሉ ባካችሁ። ክፋታችንን በደግነት ይለውጥልን። አመፃችንን በመታዘዝ ይለውጥልን። ልብ በሉ፣ የሚሰማን ስለ ስዕለታችን አይደለም። አዎ መሳል ይገባል። ለክብሩ መገለጫ የሚሆን ንዋየ ቅድሳቱን፣ ጧፉን፣ ዕጣኑን፣ ዘቢቡን ማምጣት ይገባል። ነገር ግን ስዕለት የምናመጣው ንዋየ ቅድሳቱን ለቤተ ክርስቲያን የሚያስፈልገውን መጋረጃ ጧፉን የምናመጣው ስላደረገልን ብቻ አይደለም። ወዳጄ፣ መሽቶ እንዲነጋ አድርጎ እኛን ኃጢአተኞቹን በሕይወት ማቆየቱ ብዙ ያሰጠዋል እግዚአብሔር። ሕይወታችንንስ ብንሰጥ ምን በዝቶበት? ልብ በሉ፣ እጅግ ጠቢብ አትሆን፣ ልብስ ቀይሪ፣ ምግብ አቅርቢለት፣ ነቢዩን አታይው አላት። እሷ ልብስ ቀይራ ገጸ በረከት ምግብ ይዛ ገና ወደ ነቢዩ ቤት ስትመጣ ለነቢዩ እግዚአብሔር ስለገለጠለት መዝጊያውን ስታንኳኳ ገና እንዲህ አላት፣ የኢዮርብዓም ሚስት ሆይ ስለምን ሌላ ሴት መሰልሽ? ግቢ አላት። እግዚአብሔርን ማታለል መልሱልኝ፣ እግዚአብሔርን ማታለል የቱን ያህል ጠቢብ ብንሆን፣ የቱን ያህል አዋቂ ብንሆን እግዚአብሔርን ማታለል፣ መልሱልኝ አምናችሁ፣ እግዚአብሔርን ማታለል። ታዲያ ወገኖቼ እግዚአብሔርን ማታለል ካልተቻለ ኃጢአተኛነታችንን አምነን ምነው ወደ ጉያው አልመጣ? እግዚአብሔርን ማታለል ካልተቻለ ምነው ጌታዬ አንተ ታውቀኛለህ ከአንተ የሚሰወር የለም ብለን ምነው በፍቅሩ አልተረታን? ይህንን ነው የተማርነው ዛሬ። መጽሐፈ መክብብ ምዕራፍ 7 ቁጥር 19 እስከ 29 ያለውን እንማራለን። ዛሬ ምዕራፍ 7ን እንጨርሳለን። ምናልባት በተከታታይ ላልመጣችሁ ለማስታወስ ብዙ ነገር እንዳመለጣችሁ እንድትመለከቱ ነው ወደኋላ የከለስኩት። እስኪ ለማክሰኞ ጉባኤ እንግዳ ሆናችሁ የመጣችሁ አላችሁ? ዛሬ የመጣችሁ እስኪ እጃችሁን አሳዩ፣ ከፍ አድርጉት። አይዟችሁ፣ እግዚአብሔር ያክብራችሁ። ተከታታይ ስትመጡ የነበራችሁ እጃችሁን አሳዩ። እግዚአብሔር ያክብራችሁ። እያበዛን ነው ጉባኤያችንን እያሰፋልን ነው እባካችሁ ክብር ስጡት። እልል ብላችሁ ለእግዚአብሔር ክብር ስጡ። ወገኖቼ በየጊዜው ማክሰኞ እያልን የምናስታውሰው ሰው ዝንጉ ስለሆነ የቃና ዘገሊላ ደጋግመን ብለናል። የመጣችሁ ጽኑ፣ ወዳጅ ዘመድ ጨምራችሁ። ዛሬ መጽሐፈ መክብብ ምዕራፍ 7 ቁጥር 19 እስከ 29 ነው የምንማረው። እቤታችሁ ገብታችሁ በደንብ አንብቡት። በዛሬው ትምህርታችን ሕይወትን በጽናት ለመጋፈጥ ጥበብ አስፈላጊ መሆኗን ነው የምንማረው። እደግመዋለሁ። በዛሬው ትምህርታችን ሕይወትን በጽናት ለመጋፈጥ፣ የሕይወትን ፈተና ማለት ነው፣ በጽናት ለመጋፈጥ ጥበብ አስፈላጊ መሆኑን ጥበብን የሚሰጥ ማን ነው? ይህን እንዳትዘነጉ ከመጀመሪያ ስለተነጋገርን ጥበብን የሚሰጥ ተመልከቱ። ብዙ ጊዜ በሕይወታችን ያጋጠመንን ተግዳሮት በጽናት መሻገር አልቻልንም። የሕይወት ፈተና የጣለን ብዙ ነን። ተሰነካክለን የወደቅን፣ በኃጢአት በነውር የቆሸሽን፣ እግዚአብሔር በማይወደው ከንቱ ግብር የተጠላለፍን ብዙ ሰዎች አለን። የሕይወትን ፈተና በጽናት ለመጋፈጥ ብቸኛው ቅመም ጥበብ ነው። እንዲህ ይላል ሶሎሞን፣ በከተማ ከሚኖሩ ከ10 ገዢዎች ይልቅ ጥበብ ጠቢብን ታበረታለች ይላል። ብዙዎቻችን ዝለናል፣ ጉልበት አላገኘንም፣ ተብረክርከናል። ማነው ተፈትኖ ያልወደቀ? ማነው ያልተብረከረከ? ይሄማ የኔና የእናንተ ዘመን የመብረክረክ ዘመን ነው። ወጣቶች ብዙ ያብረከረከን ጉዳይ አለ። የወጣትነት ራዕያችንን ዳር እንዳናደርስ የፈተነን ብርቅ ያስያዘን። ኑሮ የመሰረታችሁ ወላጆች የኑሮን ተግዳሮት እንዳትጋፈጡ ያብረከረካችሁ ብዙ ጉዳይ አለ። ለመበርታት ጥበብ ወሳኝ ነው ብሎ ሊነግረን በከተማ ከሚኖሩ ከ10 ገዢዎች ይልቅ አያችሁ፣ 10 ገዢ ቢኖር ከተማን የሚዳኝ 10 አዋቂ ቢኖር የጥበብን ያህል ማበርታት አይችልም አለ። ጠቢብ የሆነ ሰው እግዚአብሔርን ይፈራል። የጥበብ መጀመሪያ ማንን መፍራት? ይሄ ነው ትልቁ ጥበብ። ጥበብ ይሉሃል ፈሪሃ እግዚአብሔር። እግዚአብሔርን ብንፈራ ኖሮ አገር ቀይረን እንበድል ነበር። እግዚአብሔርን ብንፈራ ኖሮ አላየኝም አላየችኝም ብለን በነውረኛ ተግባር እንገኝ ነበር። እግዚአብሔርን ብንፈራ ጉዳይ በገንዘብ ነው የሚከናወነው፣ ገንዘብ አምጣ ብለን ባለ ጉዳይን እናስጨንቅ ነበር። እግዚአብሔርን ብንፈራ በብዙ ጸጋ ተውበን እንኖር ነበር። ጠቢብ ሰው እግዚአብሔርን ይፈራል፣ ሌላ ማንንም ወይም ምንም ነገርን አይፈራም። እንዲህ ይላል መዝሙረኛው ዳዊት በመዝሙር 111 በቅንፍ 112 ቁጥር 1 እስከ ፍጻሜ ያለውን ቤታችሁ አንብቡ። ሃሌሉያ ብሎ ይጀምራል። እግዚአብሔር ይመስገን ማለት ነው። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው አለ። ማንን የሚፈራ? ምኑን የሚወድ? ትእዛዙን። በደንብ ተከተሉ። እግዚአብሔርን የሚፈራ ትእዛዙን እጅግ የሚወድ ሰው ምስጉን ነው አለ። እንዲህ መሆን ጥቅሙ ለራስ ነው። እግዚአብሔርን ብንፈራ ትእዛዙን ብንወድ እንዲህ ይሆናል አለ። ቁጥር 2 ጀምሮ ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው። ጽድቁ ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። መሐሪ ይቅር ባይ ጻድቅ ነው። ቸር ሰው ይራራል ያበድራልን፣ በፍርድ ነገሩን ይፈጽማል፣ ለዘላለም አይናወጥም ይላል። አያችሁ፣ ከመብረክረክ ወጥተን እንድንበረታ መያዝ ያለብን ዋነኛ ጸጋ ጥበብ መሆኑን ነገረ። ከእግዚአብሔር ጋር ይራመዳል ጠቢብ ሰው። ደግሞም የሕይወትን ውጣ ውረድ ጦርነትን ጭምር ለመጋፈጥ የሚያስችል ብቃት አለው አለ። ለመሆኑ በጽናት የምንጋፈጠው የሕይወት ተግዳሮት ምንድን ነው? በጽናት መጋፈጥ የምንችለው በጥበብ ነው እያልን በጽናት የምንጋፈጠው የሕይወት ተግዳሮት ምንድን ነው? ራሱ ይነግረናል። ቁጥር 20 ላይ የመጀመሪያው በጽናት የምንጋፈጠው ጉዳይ ኃጢአት ነው። መልሱልኝ፣ ምንድን ነው? ኃጢአት ሰርቶ ደስታ የሚሰማው ሰው አለ? ዋሽቶ ሰላም የለም። ሰርቆ ሰላም የለም። ሰክሮ ሰላም የለም። አመንዝሮ ሰላም የለም። የባልንጀራን ተመኝቶ ተመቅኝቶ ወስዶ ሰላም የለም። በእግዚአብሔር ላይ ደባል አምልኮ ጠንቋይ ቤት ሄዶ አስጠንቁሎ አስመትቶ ሰላም የለም። ወገኔ እንዳትሳሳት፣ በመዋሸትህ የህሊና እረፍት ታጣለህ።
ነግሬያችሁ ይሆን? አንድ ትልቅ ተሳቢ መኪና ላይ ረዘም ላለ ጊዜ ያነበብኩት ነው። አሁን ብዙ መኪና ላይ አየዋለሁ። ምን የሚል ቃል ነው ማየው? ንጹሕ ሕሊና ምቹ ትራስ ነው ይላል። ተደላድሎ ለማደር ከላባ ወይም ከጥጥ የተሰራ ትራስ መፍትሄ አይሆን። ትራስ ሰበረኝ ይላል አንዳንድ ወገኖች፣ የሰባሪ ትራሱ አይደለም። ተደላድሎ ለመተኛት ለስጋ ሰውነት ረፍት ትራሱ ያስፈልግ ይሆናል። ንጹሕ ሕሊና ምቹ ትራስ ነው። አያችሁ፣ ኃጢአት ሰርቶ ረፍት የለም። ከኃጢአት ስራ አምልጦ ለማረፍ ወደ እግዚአብሔር መምጣት ብቻ ነው መፍትሄው። አሁን ዛሬ በተለያየ በደል ውስጥ የዋላችሁ፣ አሁን ቃሉን የምታዳምጡ፣ ሰው ያሳዘናችሁ፣ የሰው የቀማችሁ፣ ሰው ያማችሁ፣ የዋሻችሁ፣ ያጭበረበራችሁ፣ ይሄን መልእክት የምትሰሙ ማረፊያ ቦታ መጥታችኋል። ይበልጥ ለማረፍ ግን ንስሐ ግቡ፣ ተናዘዙ። የመጀመሪያው የምንጋፈጠው በጽናት የምንታገለው ጉዳይ ኃጢአት ነው አለ። በአንደኛ ነገሥት መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 46 ላይ የማይበድል ሰው የለም ይላል። እንዲያውም ምን አለ ዮሐንስ? ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። እናንተም እኔም ኃጢአተኞች ነን። ሰው ሆኖ የማይበድል የለም። ሰው አታድርግ የተባለውን የሚያደርግ፣ አድርግ የተባለውን የማያደርግ ኃጢአተኛ ነው። እመቤታችን በቃና ዘገሊላ ቀበሌ በቤተ ዶኪማስ ልጇ ወዳጇ ኢየሱስ ክርስቶስን ልጄ ሆይ የወይን ጠጅ እኮ የላቸውም ብላ ያማለደች ዕለት የተናገረችውን ታላቅ ትምህርት እንዳትረሱ። እናታችን መምህራችን ናት። እናታችን መካሪያችን ናት። እናታችን አቅጣጫ ጠቋሚያችን ናት። እናታችን ወላዲተ አምላክ አማላጃችን ናት። ምን አለች? የሚላችሁን ሁሉ አድርጉ አለች። አመስግኗት፣ ክብር ይገባታል። የሚላችሁን ምን በሉ? አያችሁ፣ አድርጉ የተባለውን ማናደርግ፣ አታድርጉ የተባለውን ምናደርግ ነን። እንዲያውም አንዳንዴ ነገራችን ጠመም ያለ ነው። ግልጽ ግልጹ ነው መነጋገር ያለብን። ሚስቱ ታስቸግረው የነበረ አንድ ባል እንዲሆነ አለ። በገባ በወጣ ቁጥር የነደደ እሳት ሆና ታቃጥለዋለች። እሱ ቀና ሲያወራ እሷ ግራውን ትነግረዋለች። ለካ ሲቃጠል ኖሯል። ከቤት ወጥታ ወንዝ ስትሻገር ወንዝ ይዟት ወረደ። ጠለፍ አደረጋት። ደራሽ ውሃ ኡኡ ተባለ፣ ባል ደረሰ። ፈላጊዎች ፍለጋ ጀመሩ። ጅረቱ ቁልቁል ነው የሚወርደው። ወደ ቁልቁል የት ጥጋ ጥሏት ይሆን ብሎ ፈላጊዎች መፈለግ ያዙ። ባል አረ ወደ ታች አትውረድ ወደ ላይ አላቸው። ውሃው ቁልቁል እየወረደ እንዴት ላይ እንፈልጋታለን ብለው ሞገቱ። እኔ የሚስቴን ነገር አውቃለሁ፣ ሁሌም ነገሯ ግራ ነው። ቁልቁል ቢወስዳት ሽቅብ ነው የምትሄደው አለ። ተቃጥሎ ነው እሱ እንዲህ የምታቃጥለው። ሲኤምሲ አዲስ አበባ እዚህ አልታን ወሰን ታቦት ማደሪያ የለችም። ሰላም ነው። እዚህ አብረን ነው የምንኖረው ተመሳስሎ። ልብ በሉ ወገኖቼ፣ አድርጉ የተባለውን የማናደርግ አታድርጉ የተባለውን የምናደርግ ነን። እግዚአብሔርን በመፍራት ብንጓዝ የእርሱን ጥበብ ብንከታተል ግን ኃጢአትን ማሸነፍ እንችላለን። መጀመሪያ በጽናት የምንጋፈጠው የተባለው ኃጢአት ነው። ከኔ ጋር ናችሁ? በጽናት የምንጋፈጠው የመጀመሪያው ነገር ምንድን ነው አልኩ? ኃጢአት። ሁለተኛው በጽናት የምንጋፈጠውን ጉዳይ ቁጥር 21 እስከ 22 ያስታውሰናል። ቁጥር 21 እስከ 22 እንዲህ ይላል፣ ባሪያህ ሲረግምህ እንዳትሰማ በሚጫወቱበት ቃል ሁሉ ልብህን አትጣል። አንተ ደግሞ ሌሎችን እንደረገምክ ልብህ ያውቃልና ይላል። ምን ማለት ነው እንዲገባን? ሌላው የምንጋፈጠው ሰዎች ስለኛ የሚናገሩትን ነው። ሐሜትን ማለት ነው። በሌላ ቋንቋ በሕይወታችን ውስጥ በጽናት የምንጋፈጠው ጉዳይ ሐሜት ነው። ጠቢብ ሰው ለቀኑ ሐሜት ልቡን አይሰጥም። አንዳንድ ሰው ስሜን ሰው አነሳ ብሎ ይብረከረካል። አሙኝ እኮ ይላል። ሲታማ ደስ የሚለው ሰው አለ፣ ይደነግጣል፣ ብርክ ይዘዋል። ደግ ደጉ እንጂ ክፉ ክፉ እንዲነገርብን አንፈልግም።
ከእግዚአብሔር ያጣላል፣ ኃጢአት ነው። እባካችሁ ዘመዶች፣ በየትኛውም መመዘኛ ቢሆን የሰውን ሥጋ በክፉ በማንሳት እንዳትበሉ። ይሄ ጾም የመግደፍ ያህል ነውር ነው። እኔ እኮ ጥሎብኝ እንዲሁ የሰው ስም ማንሳት ነው ኃጢአት የሚሉ ሰዎች አሉ። እግዚአብሔር ከዚህ እስራት ይፍታቸው። ወገኖች፣ ሐሜት ኃጢአት ነው። ሰዎች ሲጫወቱ ጆሮህን አትጣል አለ። ጠቢብ ሰው ለቀኑ ሐሜት ልቡን አይሰጥም። የሰዎችን አንደበት መዝጋት አንችልም። ይቻላል? ስሜን እንዳያነሱ ብሎ የሰው አፍ መቆለፍ ይቻላል? አንደበት መቆለፍ የቻለ ቅዱስ ገብርኤል ብቻ ነው። የነገርኩህን አላመንክምና እስኪከናወን ድረስ ድዳ ትሆናለህ ብሏል። የሰውን አፍ መዝጋት አንችልም። ማድረግ የምንችለው ትልቁ ነገር ጆሮአችንን መዝጋትና ለሚናገሩት ነገር ስፍራ አለመስጠት ነው። ምናልባት በዚህ በኢቢኤስ ቴሌቪዥን በተከታታይ የያዕቆብ መልእክት ጥናት ጀምሬያለሁ። ያ በደንብ አዳምጡ። ሰው ሁሉ ለመስማት የፈጠነ ለመናገርና ለቁጣ የዘገየ ይሁን ይላል። ሁሌ አባቶች የሚናገሩትንም ነገር አስተውሉ። ሁላችንም የተሰጠን ሁለት ጆሮ ስንት አፍ? አንድ አፍ ወይም አንድ ምላስ አይደል? ተጠራጠራችሁ? ሁለት ጆሮ ለምን ተሰጠን? ሌላ ትርጓሜ ውስጥ ሳንገባ ሰው መስማት እንዲችል ነው። ግን ልብ በሉ፣ ሐሜትን ላለመስማት ጆሮን መዝጋት ያስፈልጋል። ነውርን ላለመስማት ጆሮን መዝጋት ይገባል። ለዚህ እኮ ነው ምን አለ ንባቡን ቤት በደንብ አንብቡት። አንተ ደግሞ ይቅርታ፣ ባሪያ ሲረግምህ እንዳትሰማ ይላል። ባሪያ አገልጋይ ጆሮህን ጣል አታድርግ ሲያወራ። እናንተ የበታቼ በምትሉት ሰው የመነቀፍን ያህል ምን ኪሳራ አለ? አንዳንድ ሰው እስኪ ቆይ ምንድን ነው የሚሉት ብሎ በማይመለከተው ጆሮውን ጣል የሚያደርግ ሰው አለ። ወዳጄ ሰዎች ሲጫወቱ ጆሮህን አትጣል። ምናልባት እየታማህ ያለኸው አንተ ከሆንክ ልብህ ኪሳራ ውስጥ ይገባል፣ ትጎዳለህ፣ ሕይወትህ ይብረከረካል፣ ከጽናት ትጎድላለህ አለ። በጽናት የምንጋፈጠው ሁለተኛው ነገር ይሄ ነው። የኃጢአትን ምክንያት መረመረ። አሁን እንመለስ። በጽናት የምንጋፈጠው ጉዳይ ምንና ምንድን ነው አልኳችሁ? ኃጢአትና ሐሜት። መልሱልኝ፣ ምንና ምን? መቼም እንደ ኃጢአት የሚረብሽ እንደ ሐሜትም የሚያብረከርክ በምድር ላይ የለም። ኃጢአት ሰርቶ እረፍት የለም። ሲታሙ ሰምቶ እረፍት የለም። አንዳንድ ሰው ባሙት ልክ ያማል። ባሙት ልክ። እባካችሁ ቡና መጫወቻ ነው፣ መተማሚያ አይደለም። ስንሰበሰብ ስትሰበሰቡ ከንቱ እንዳንናገር። የኃጢአትን ምክንያት መርምሮ ቁጥር 23 እስከ 29 እንዲህ አለ። ትንሽ ላንብበው። ቁጥር 23 ላይ ይህን ሁሉ በጥበብ ፈተንኩ ይላል። ይህን ሁሉ በምን ፈተንኩ? በጥበብ። ይህን ሁሉ በጥበብ ፈተንኩ፣ ጠቢብ እሆናለሁ አልኩ። እርሷ ግን ከኔ ራቀች። የሆነው ራቀ፣ እጅግም ጠለቀ። መርምሮ የሚያገኘውስ ማን ነው? አውቅና እመረምር ዘንድ ጥበብንና የነገሩን ሁሉ መደምደሚያ እፈልግ ዘንድ ኃጢአትም ስንፍና ስንፍናም እብደት እንደሆነች አውቅ ዘንድ እኔ በልቤ ዞርኩ። እኔም ከሞት ይልቅ የመረረ ነገር መርምሬ አገኘሁ አለ። ጥበብ መመርመሪያ ነው ብለናል አይደል? ጥበብ ስልት ነው፣ መረጃ ነው ብለናል። እግዚአብሔር በሰጠኝ ጥበብ ጉዳዩን ለማወቅ ብዙ መረመርኩ አለ። ስመረምር አንድ የመረረ ነገር በምርምሬ አገኘሁ አለ። እርሷም አለ ያገኘውን ይነግረናል። አሁን በሕይወታችን በጽናት የምንጋፈጠው ኃጢአት ነው ብዬ ነበር። መርምሬ ያገኘኋት እርሷም ልቧ ወጥመድና መርበብ የሆነ እጆቿም እግር ብረት የሆኑ ሴት ናት ይላል። የሚገርም ነው። እህቶቼ በደንብ ተከተሉኝ፣ ይህን መልእክት በደንብ ስሙ። አንዳንድ ለሴት እህቶቻችን ክብር የሌለው ብዙ በጎ ስራ ያላቸው ቅዱሳት አንስትን በተግባራቸው የማያውቃቸው የቅዱሳት አንስትን ክብር ያልተረዳ ሰው ይሄንን ቃል ሲያነብ ስለ ሴቶች ያለው አመለካከት ሊዛባ ይችላል። ሶሎሞን ሰዎችን ወደ ሞት አጥምዳ በምትመራ አመንዝራ ሴት ነው ሐሳቡን እየጀመረ ያለው። አመንዝራይቱን በምን ቃል እንደገለጣት ልብ ብላችሁ አስተውሉ። እደግመዋለሁ። መርምሬ አገኘዋለሁ። እርሷ ልቧ ወጥመድና መርበብ የሆነ እጆቿም እግር ብረት የሆኑ ሴት ናት። ቀጥሎ ይጨምራል። በእግዚአብሔር ፊት መልካም የሆነ ከእርሷ ያመልጣል። በማን ፊት? በእግዚአብሔር ፊት መልካም የሆነ ከእርሷ ያመልጣል። ኃጢአተኛ ግን ይጠመድበታል። አንዱን በአንዱ ላይ ጨምሬ ወደ ነገሩ ሁሉ መደምደሚያ እደርስ ዘንድ እነሆ ይህን ነገር አገኘሁ ይላል። እየነገረን ያለው በአመንዝራነት ስለምትኖር ሴት ነው። እግዚአብሔር በማይወደው የግልሙትና ጠባይ ውስጥ ስለምትኖር ሴት ነው። በነውረኛ ኃጢአት በሴሰኝነት ስለተጠመደች፣ ስለ ስጋዋን ለኃጢአት አሳልፋ ስለምትሰጥ ሴት ነው። በየትኛውም መመዘኛ ሰው ስለቸገረው ነው ሴተኛ አዳሪ የሚሆነው ልትሉኝ አትችሉ። እርግጥ ነው ችግር አለ። እርግጥ ነው የሕይወት ፈተና ከባድ ነው። እያልን ያለነው የሕይወትን ፈተና በጽናት ለመጋፈጥ ምን ያስፈልጋል? ጥበብ። የምንጋፈጠው መጀመሪያ ዋነኛው ነገር ምንድን ነው አለን? ኃጢአት። እንዲህ ይላል በምሳሌ ምዕራፍ 2 ቁጥር 16 እስከ 19 በደንብ አንብቡት እቤታችሁ። እኔ ትንሽ ነው የምነካው። ምዕራፍ 2 ቁጥር 16 መጽሐፈ ምሳሌ፣ ከጋለሞታ ሴት አንተን ለመታደግ ቃሏን ከምታለዝብ ከሌላይቱ ሴት፣ የሕፃንነት ወዳጇን የምትተው፣ የአምላኳን ቃል ኪዳን የምትረሳ፣ ቤቷ ወደ ሞት ያዘነበለ ነው፣ አካሄዷ ወደ ሙታን ጥላ። ምን አይነቷ ሴት? ጋለሞታ ሴት። በሥጋዊ ፍትወት የተቃጠለችይቱ ሴት፣ ወደ ሞት ለመንዳት የቆመችይቱ ሴት ምን አይነት እንደሆነች ይነግረናል። ይጨምራል ሶሎሞን መጽሐፈ ምሳሌ ምዕራፍ 5 ቁጥር 3 እስከ 6፣ ከጋለሞታ ሴት ከንፈር ማር ይንጠባጠባል፣ አፏ ከቅቤ የለሰለሰ ነው፣ ፍጻሜዋ ግን እንደ ሬት የመረረ ነው። ሁለት አፍ እንዳለው ሰይፍም የተሳለ ነው። እግሮቿ ወደ ሞት ይወርዳሉ፣ አረማመዷ ወደ ሲኦል ነው። የቀና የሕይወትን መንገድ አታገኝም። በአካሄዷ የተቅበዘበዘች ናት፣ የሚታወቅም አይደለም ይላል። የትኛይቱ ሴት? ጋለሞታይቱ ሴት። እንደገና በመጽሐፈ ምሳሌ ምዕራፍ 6 ቁጥር 24 እስከ 26 ያለውን አንብቡ። ከክፉ ሴት ትጠብቅህ ዘንድ ከሌላይቱም ሴት ምላስ ጥፍጥነት ውበቷን በልብህ አትመኘው፣ ሽፋሽፍቷም አያጥምድህ። የጋለሞታ ዋጋ እስከ አንዲት እንጀራ ነው። አመንዝራም ሴት የሰውን ሕይወት ታጠምዳለች። በጉያው እሳትን የሚታቀፍ ልብሶች ውስጥ የማይቃጠሉ ማነው? አለ። ሶሎሞን እጆቿ እግር ብረት የሆኑ የምታሰናክል ብሎ የገለጣት ጋለሞታይቱን ሴት እንጂ ለሀገር ክብር የሚሆኑ፣ እህት ቢሆኑ የሚረዱ፣ ሚስት ቢሆኑ የሚወልዱ፣ በእናትነታቸው ብዙዎቹን የሚሰበስቡ ቀና የሆኑ እግዚአብሔርን የሚፈሩትን ሴቶች አይደለም። እህቶቼ፣ አሁን በተነገረው የቃል ተግሳጽ ውስጥ፣ አሁን በተላለፈው በኃጢአት አሰራር ውስጥ ሕይወታችሁ እንዳይገኝ ሕይወትን በጽናት ተጋፈጧት። ከኃጢአት ለማምለጥ ጠቢባን ሁኑ። አካልን በመሸጥ ነውረኛ ተግባር በማከናወን ኑሮ አይገፋም። ኑሮን በምን ልግፋ ብሎ መጠበብ ያስፈልጋል። ሶሎሞን ራሱ እግዚአብሔርን ከማምለክ የአሕዛብን አማልክት እንዲያመልክ በርካታ ባዕዳን ሴቶች አጥምደውት ነበረ። ሶሎሞን ራሱ በሴት ተጠምዷል። ሴት ወጥመድ ናት እያለ ነው። የትኛይቱ? ጋለሞታይቱ እንዳትረሱ። ከኔ ጋር ናችሁ? እንዳትጠመድ ተጠንቀቃ። በመጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 3 እስከ 8 ያለውን በደንብ እዩ። መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 3 እስከ 8። ሶሎሞን እግዚአብሔርን ጥበብ ስጠኝ ብሎ ለምኖ ነበር። ሁላችን እንደምናውቀው ጥበብ ስጠኝ ብሎ ከእግዚአብሔር ጥበብን የተቀበለው ሶሎሞን በኋላ 700 ሚስቶች፣ 300 ቅምጦች፣ በድምሩ 1000 ሴት ለራሱ አደረገ። አሁን 1000 ሴት የራሱ ያደረገው ሶሎሞን ሚስት አገባ ነው አገር ሰበሰበ ነው የሚባለው? እኔ አንዴ ቀሲስ መንግስቱ ረዘም ባለ ዘመን ድሮ ልጅ ሆኜ ምን ሲሉ ሰምቻለሁ። እንደው እስኪ አንድ ሚስት ያገባችሁ አሉ፣ ባለ አንድ ሚስቶች አሉ። እንደው ሁለት ያገባችሁ አሉ፣ ባለ ሁለቱም አወጣ መቼም እግዚአብሔር ቤት ስለሆነ በግልጽ። ሶስት ያገባችሁ ሲባል አንድ ሰው እጁን አወጣ ከጉባኤው ማለት ሰውየው በግልጽነት ነው ያወጣው፣ ነውር የለውም እሱ። ምን አሉት ቀሲስ መንግስቱ በተግሳጽ ቀን፣ ልጄ ሕዝቤን ልቀቅ ይልሃል እግዚአብሔር አሉታል።
ወገኖቼ፣ በጋብቻ ሕግ ተጋብቶ ለመኖር ለአንድ ወንድ አንዲት ሴት ተፈቅደዋል። ሶሎሞን 1000 ሴት የራሱ አደረገ። የሚገርመው 1000 ሴት ለራሱ ማድረጉ አይደለም።
እንዲያውም እግዚአብሔርን ተወና እነዚህ ሴቶች የሚያመልኩትን ጣዖት ሊያመልክ ከእነርሱ ጋር ተስማማ ይላል። ከባድ ኪሳራ ነው። በዓለም ላይ ያሉ ኃያላኑ አብረክርከው የጣሉ ሴቶች ናቸው። ሴቶች ካጠመዱ ይጥላሉ፣ ከረዱም ይረዳሉ። እንደው ብዙ አልገባበትም እንጂ አበው ሲመርቁ የጉንዳንን ጉልበት የሴትን ብልሃት ይስጥ ይላል። አሜን ይስጠን። ምን ነው ፈራችሁ? እናንተ እኮ ተደንቃችኋል። ብልሃተኛ ሴት አይደል?
ብልሃተኛ ሴት ቤቷን ትሰራለች ይላል ሶሎሞን በሌላ ንባብ። ወጥመድ ናት ያለው፣ እግር ብረት ናት ያለው ሴቶችን አሳንሶ እየተናገረ አይደለም። እንዲያውም ሴቶችን አድንቆ እንደነበረ መዘንጋት የለብንም።
ለምሳሌ ምሳሌ 12 ቁጥር 4 ላይ ሴቶቹን እንዴት እንደሚያደንቃቸው አያችሁ። ጤነኞቹንና ስሑታኑን ሲያነጻጽር ምሳሌ 12:4 ላይ ልባም ሴት ለባሏ ዘውድ ናት፣
አሳፋሪ ሴት ግን በአጥንት ውስጥ እንደ ቅንቅን ናት ይላል።
እህቶቼ ከልባሟ ናችሁ ከአሳፋሪዋ? ልባም ሴት ለባሏ ዘውድ ናት። ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል። እውነት እኮ ነው።
ወንድ ያለ ሴት መጠንከር አይችልም። የምታጠምደውን ያህል የምትሰራው ናት እያለ ነው። ምሳሌ 18 ቁጥር 22 ላይም እንዴት እህቶችን እንደሚያደንቃቸው እንዲህ ሲል ቃል ተጠቅሟል።
18:22
ሚስት ያገኘ በረከት አገኘ፣ ከእግዚአብሔርም
ሞገስን ይቀበላል። ወንድሜ በረከት የሚገባው በሚስቱ ምክንያት ነው።
ደገኛይቱን ሚስት፣ ወጥመድ ያልሆነችይቱን ሚስት ካገኘህ በረከት ወደ ቤትህ ይገባል ይላል። እንዲያውም በመጽሐፈ ምሳሌ ውስጥ የእግዚአብሔርን ጥበብ ከውብ ሴት ጋር አመሳስሎ ተናግሯል።
ምሳሌ 9 ቁጥር 1 ላይ ምን ይላል? ጥበብ ቤቷን ሰራች ይላል በሴት አንቀጽ። እህቶቼ
እየተናገረ ያለው ሰሎሞን ሴት ወጥመድ ናት ብሎ ሲያውጅ ከስነ ስርዓት የወጣችው እግዚአብሔርን መፍራት የተወችይቱን እንጂ እግዚአብሔርን በመፍራት የምትኖረውን ሴት
አይደለም። ቀጠለና እንዲህ አለ። ስለ ሴቲቱ ሲናገር ቆየና ቁጥር 28 ላይ እንዲህ ይላል፣ ከ1000 ወንዶች አንድ አገኘሁ፣ ከእነዚያ ሁሉ መካከል ግን አንዲት ሴት አላገኘሁም ይላል። በጣም የሚገርም ነው። ከ1000 ወንዶች ስንት አገኘው? አንድ አገኘው። ከእነዚያ ሁሉ መካከል ግን አንዲት ሴት አላገኘሁም።
መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 3 ላይ ምን አለ ብያችሁ ነበር? 1000 ሴት ለራሱ አድርጎ ነበር። 1000 ሴት አጥምዶት በአመንዝራነት ነው ሁሉ እንኳ ቢኖር ከ1000 ሴቶች አንድ አላገኘሁም አለ።
መተርጉማን ምን አሉ? ከ1000 ወንድ አንድ አገኘሁ ያለው አብርሃምን አገኘው ማለቱ ነው።
ከ1000ው ሴት አንድ ሴት አላገኘሁም ማለቱ ከሴትስ እነ ሳራ እነ ሕልዳና ነቢያት ነበሩ። እርሱ ግን ስላላገኘ በራሱ ልማድ ነግሮናል ብለዋል።
ምንድን ነው እያለን ያለው? ከ1000 ወንድ አንድ አገኘው አለ። ለጊዜው አብርሃምን፣
ኋላ ግን በጾታ ወንድ ሆኖ ነቢዩ እንደተናገረ ወንድ ልጅ ተሰጥቶናል አይደለም የሚለው? ወንድ ሆኖ የተወለደ ኃጢአትን የሚረታ ቤዛ ሊሆነን የመጣ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የነሳውን ከወንዶች አንድ ነው ያለ ያለውን የዲያብሎስን አስክላ የሰበረውን በዮርዳኖስ የወደቀው የዕዳ ደብዳቤያችንን እንደ ሰውነቱ ተረግጦ እንደ አምላክነቱ ያቀለጠውን ሲኦልን ሲበረብር ሌላኛው የዕዳ ደብዳቤያችንን የደመሰሰውን ቀራንዮ አደባባይ ላይ እርቃኑን የዋለውን አጎንብሶ ያቃናንን ተዋርዶ ያከበረንን የድንግል ማርያም ልጅ ኢየሱስ ክርስቶስን አገኘሁ አለ።
እግዚአብሔር ይመስገን። አሁን አንዳንድ ሰው ሴት ለማግኘት ይባዝናል። ሴት ሲያገኝ የሚያርፍ ይመስለዋል። እረፍት በሴቲቱ አይደለም አለ፣ እረፍት በክርስቶስ ነው።
የዛሬው ንባብ ይሄ ነው። ምን ተማርን አሁን ከዚህ መልእክት? ወገኖች ልብ ብላችሁ አስተውሉ። የሕይወትን ተግዳሮት በጽናት መጋፈጥ አለብን አለ። ኃጢአተኛ ሴት እያባበለች ከማትወጣው የዝሙት ጉድጓድ የገባ ከሆነ ከዚያ ውስጥ የምትወጣበትን ጥበብ ፈልግ። ኃጢአትን ተጋፈጠው በንስሐ። እህቶቼ ጌጠኛይቱን እናቶቻችንን ምሰሉ። እነዚያም ቅዱሳት አንስትን ምሰሉ። አሁን ተሸልማችሁ አጊጣችሁ ነጭ ለብሳችሁ ድምቀታችን ሆናችሁ እንዳመሻችሁ ጌታ የሚወደውን እግዚአብሔር የሚወደውን የቅድስና ሕይወት ብቻ ኑሩበት። ኃጢአትን እምቢ በሉ።
ምን ይላል ያዕቆብ? እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣ ዲያብሎስን እምቢ በሉት ከእናንተ ይሸሻል። ዲያብሎስን ምን በሉት? መልሱልኝ፣ ምን በሉት? እምቢ። እንዴ ፈራችሁት እንዴ? እስኪ በሉት፣ ዲያብሎስን ምን በሉት? ኧረ ይሄ የልብ እምቢ አይደለም። እንደው ከልብ እምቢ። አንዳንድ ሰው እንደው ለማሸበር ወኔ ለመቀስቀስ ዘራፍ ይላል እንደ አይኑን አፍጦ።
ዲያብሎስን ምን በሉት? እምቢ። በቃል ብቻ አይደለም በተግባርም እምቢ በሉት። እህቶቼ ከእግዚአብሔር ሐሳብ ውጪ ከዝማሬው ይልቅ ዘፈኑ ይሻላል የሚልሽን ጠላት እምቢ በይ። ቅድስናሽን እንድታረክሺ ንጽሕናሽን እንድታጎድፊ የሚገፋፋውን ጠላት እምቢ በይ። ወንድሜ የእግር ብረት ሆና አስራ ወደ ፍላጎቷ የምትስብህን አመንዝራይቱን ጋለሞታይቱን እምቢ በል። እግዚአብሔርን እሺ በማለት በቅድስና አጊጥ።
ሰማዕቱ ቅዱስ ጊዮርጊስ ወጣት ነው። ነገር ልጨርስ፣ ሰዓቱ መሽቷል። ወጣት ነው። ነገ የቅዱስ ጊዮርጊስ ስባረ አጽሙ በዓል ይዘከራል። ዛሬ ቅዱስ እስጢፋኖስ ነው።
እስጢፋኖስ ወጣት ነው። ኃጢአተኞች ሲያባብሉት እምቢ አለ። የድንጋይ ዝናብ አዘነቡበት፣ ደበደቡት። አሜን ብሎ ተቀበለ። እነሱ እየደበደቡት አባቶ የሚያደርጉትን አያውቁም ይቅር በላቸው አለ
ቅዱስ እስጢፋኖስ።
ቅዱስ ጊዮርጊስን መንኮራኩር አቅርበው ስጋውን እየጎረደ አጥንቱን እየጎመደ የሚጥል መንኮራኩር አቅርበው ፈጩት፣ አሽከረከሩበት።
ስለ ክርስቶስ ብሎ ስጋዬ ይቆረጥ አጥንቴ ይጎመዳል።
ያን የተቆራረጠ አካሉን እሳት ለኮሱበት፣ አመድ ሆነ። በከበሮ መሳይ ነገር ይዘው ይድራስ ወደሚባል ከፍ ወዳለ ተራራ ይዘውት ሄዱ። ዳግም እንዳይነሳ ብለው አመድ የሆነ ሰውነቱን ለንፋስ ሰጡት። ጠላት ጨረስኩ አለ። እግዚአብሔርን ይዞ የሕይወትን ተግዳሮት በጽናት የተጋፈጠው፣ ኃጢአትን እምቢ ያለው፣ ለሐሜተኞች ጆሮ ያልሰጠው፣ አምላኬን አመልካለሁ ያለው ቅዱስ ጊዮርጊስ አመዱን ሲበትኑ የተበተነው አመድ ጫካ ባሉ ቅጠሎች ላይ ሲያርፍ ማር ጊዮርጊስ ሰማዕተ ኢየሱስ የሚል ጽሑፍ ታትሞ ታየ ይላል። የሚደንቅ እኮ ነው። ትልቅ ጸጋ እኮ ነው። ጠላት አመዱን በትኖ ጨረስኩ ብሎ ሲወርድ መድኃኒታችን ቅዱሳን መላእክትን አስከትሎ መጣ። የተበተነው አመዱን ጠላት ያልተረዳው ከአፈር ያበጀን ጌታ እንዳለ አላወቅም። እግዚአብሔር እኮ አፈርን ነው አይደል ሰው ያደረገው? አመድን ሰው ማድረግ ይሳነዋል ወይ? አመዱን ሰብስቦ የተበተነው እንደገና ሕያው እንዲሆን አድርጎ ቅዱስ ጊዮርጊስ ጽና፣ በርታ፣ ሂድ ከወዳጆች ጋር ተከተላቸው አለው። እነሱ አመድ በተን ጨረስን ብለው ቁልቁለቷን ጀመር ሲያደርጉ ቅዱስ ጊዮርጊስ ከኋላ ዱብ ዱብ እያለ ምነው ቸኮላችሁ አብረን አንሄድም አላቸው።
እግዚአብሔር ድል አድራጊ ነው። እግዚአብሔር አሸናፊ ነው። እግዚአብሔር ከሃሌ ኩሉ ነው። ኧረ ሕይወትን የምናሸንፍበትን ጥበብ በጸሎት ከማን እንጠይቅ? የሕይወትን ተግዳሮት ኃጢአትንና ሐሜትን በጽናት መጋፈጥ ያስፈልጋል። ኃጢአትን በንስሐ እንሻረው። እግዚአብሔር ይወድሃል። እስካሁን በተነጋገርኩት በደል ያለሽ ከሆንሽ እግዚአብሔር ይወድሻል። የትናንቱን አይቆጥርም። እስካሁን የሰራሽውን አይቆጥርም። እስካሁን ያደረግከውን አይቆጥርም። ብቻ አንደበትህ ከሳሽ፣ ሕሊና ወቃሽ፣ ካህኑ ምስክር ሆኖ ንስሐ ግባ፣ ና ተመለስ። ያኔ ታርፋለህ፣ ያኔ ታርፊያለሽ። አሁን እዚህ በመምጣታችን አላረፋችሁ? አላረፋችሁም ወይ? እስቲ ያረፋችሁ እንዳረፋችሁ ለእግዚአብሔር ንገሩ። እግዚአብሔር ያሳርፈን ወገኖች፣ እግዚአብሔር ያሳርፈን። እረፍት በማን ቃል ነው? ያስተማረን እግዚአብሔር ስሙ ይመስገን። በየሳምንቱ ከደጁ መቅረት አይቻልም። ወዳጅ ዘመድ ሳይዙ መምጣት አይገባም። እናንተ ቅሩ ማለት አይደለም። በየሳምንቱ አሁን የዛሬ ሳምንት መምህር እንጋብዛለን፣ ዘማሪ አለ። 15ኛው ቀን ላይ መጽሐፈ መክብብ ምዕራፍ 8 ይቀጥላል። ቀጥታው ስርጭታችን በሂሩተ ሥላሴ ዛሬ ከስጦታ ጋር መሀላችን ተገኝታለች። እህታችን ታማ ነበር ለረጅም ጊዜ። እግዚአብሔር በስለት ሰውነቷ እንኳ ቢቀደድ የዓመቱን የአየር ፍጆታ እየከፈለች ያለች። ይሄ ብቻ አይደለም፣ ከጉድለቷ ስለተረፋት አይደለም፣ ከጉድለቷ ለወንጌል ሁሉን የምታደርግ ዛሬ መሃላችሁ እግዚአብሔር አቆመኝ ለወንጌል ክብር መገለጫ ብላ ስጦታ ይዛ በየጊዜው ከምታደርገው በተጨማሪ ለምስጋና መሃላችን ተገኝታለች። ቁስሏ ጠጎላታል። ይችን ደግ ሕይወት እንድታመሰግኑ እግዚአብሔር ይጠብቅሽ እንድትሉ ጠይቃለሁ። አደራ የምለው እንዳልመለስ ነው ማጠቃልለው። ቀጥታ መዝሙር ነው። መጋቢ ሐዲስ ቃለ ሕይወት ያሰማልን ብለው መርቀው ወደ መዝሙር ነው። ለማጠቃለል በየሳምንቱ ማክሰኞ መገኘት ማትረፍ ነው። መጽሐፈ መክብብ በ15 ቀን ነው የሚቀጥለው። ልዩ ልዩ መምህራንን ተጨንቀን ለእናንተ እንጋብዛለን። ጉባኤያችንን በጸሎት በምትችሉት ሁሉ እርዱ። ቀጥተኛ ስርጭታችንን ቤተሰብ ሆኖ like አድርጉ። እኔ በግሌ ራሴ ኒክሎል የተሰኘ ዩቲዩብ አለኝ ነግሬያችኋለሁ። በዚያም ትምህርት መከታተል ይቻላል። ይሄ ጉባኤ ግን በጣም እየበዛን ነው። ዛሬ በጣም ሙሉ ነን። ለአዲስ አበባ ምሳሌ የሚሆን ነው። እንደ በየዛፍ ስር የምትቀመጡ ግን ወንበሩን ለመጠቀም ለወደፊቱ አስቡ። ወንበር ላይ ተቀመጡ ብሎ ይጨቀጭቀናል ብላችሁ ግን እንዳትቀሩ። እግዚአብሔር ምሽታችንን በጸጋ ይቁጠርልን። የቅዱስ እስጢፋኖስ በረከት አይለየን። ንስሐ ገብተን ክቡር ሥጋው ቅዱስ ደሙን ተቀብለን መንግስቱን እንድንወርስ አምላክ ይርዳን። ልክ 1:30 እንፈጽማለን። ይቆየን።
እስኪ ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። በደንብ አድርጋችሁ አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሕይወት በጤና ይጠብቅልን፣ የአገልግሎት ዘመናቸውን ያርዝምልን። እኛም የሰማነውን ስላሉ ፈንታ 30፣ 60፣ 100 እንድናፈራ የአምላካችን ፈቃድ ይሁንልን። እንግዲህ በሚገባ የጠመመውን አቅንተው ተስፋ የቆረጠውን ተስፋ ቀጥለውልን በእሳቸው በኩል አድሮ ያስተማረን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ምስጋና ይድረሳቸው። እንግዲህ በእውነት ይህን የመሰለ ከማርና ከስኳር የጣፈጠ እንዲሁም ደግሞ አሁን በሌላው ዓለም እንግዲህ እንደሚባለው ይሄ ቁርጥ የምትሉት ነገር አለ። ቁርጥ ከመቁረጥ፣ ጠጅ ከመጠጣት፣ ድራፍት ከመጠጣት።